ወጣት አወቀ አባተ ለቀናት በገመድ ተንጠልጥሎ ሲገረፍ መቆየቱን ተናገረ። የመኢአድ የአዲስ አበባ ከተማ የህዝብ ግንኙነት ኃላፊ የነበረው ወጣት አወቀ አባተ በጎንደር ሲካሄድ የነበረውን ህዝባዊ የለውጥ እንቅስቃሴ ትመራለህ ተብሎ በ2008 ዓ.ም ከተያዘ በኋላ ያልሰጠውን ቃል እንደሰጠ ተደርጎ እንዲፈርም ለማስገደድ ለ4 ቀናት ያክል እጆቹና እግሮቹ ታስረው ሲደበደብ መቆየቱን ተናግሯል። በድብደባው ብዛት በጥፍሮቹ ደም ይፈሰው እንደነበር የገለጸው አወቀ በመጨረሻም አንዲት ሴት ፖሊስ በብልቱ ላይ የሃይላንድ ውሃ ልታንጠለጥልበት ስትመጣ ስቃዩን መቋቋም ባለመቻሉ ያለ ጥፋቱ ጥፋተኛ ነኝ ብሎ መፈረሙን ተናግሯል።
እዚያው ማዕከላዊ ውስጥ ነው እና ላይ ነው፣ ፎቅ ላይ ነው። ኤሌክትሪክ ሁሉ አለው፣ ገመድ አለው፣ ይሰቅላሉ። በዚያ ነው የሚገርፉት፣ ያው አንጠልጥለው ማለት ነው። እና እጅህን ያስራል፣ እግርህን ያስራል። ልክ እጅ ላይ ያስገቡ ሽክፍ ሲያንጠለጥል አንገት ወደታች ወደ መሬት ነው የሚሆነው እና በዚያ ሰዓት በጥፍሮቼ ደም ነበር የሚወጣው። ደም ከወጣ በኋላ እኔ አልሰማም፣ ምን ያርጉኝ ምን ያርጉኝ አልሰማም፣ እወርዳለሁ። ግን በመጨረሻ ሴት ናት የመጣች፣ ብነግርህ ብነግርህ አልሰማልክ፣ በቃ ዛሬ ትፈርማለህ ትፈርማታለህ፣ አለበለዚያ አንጠለጥልብሃለሁ አለች። ሴት ነች። በመጨረሻው ቀን አይኔ እያየ ነው የሰቀለች። ከፈረምኩላቸው በኋላ ነው የተውኝ።
እሷ ሴቷ ደበደበችህ?
ያው የሆነ ጎማ የለበሰ አለ ብረት፣ በዚያ መታኛለች። እና የምታንጠለጥልም እሷ ነች።
የምታንጠለጥል ስትል ምን ማለት ነው?
ሃይላንድ የምታንጠለጥልበት ወንዶች እንዲያ ሲያደርጉ ቆዩ። ከዚያ ወንዶች ተስፋ ሲቆርጡ እሷ ሃይላንድ ማንጠልጠል መጣች፣ ብልት ላይ ማለት ነው።
ኦ፣ ብልት ላይ።
አዎ፣ እሷ ናት፣ ሴት ናት። እያየኋት ማለት ነው፣ አይኔ እያያት።
አወቀ በእስር ቤት ውስጥ የኦሮሞ ወጣቶች ሲንከባከቡት እንደነበረና እስር ቤት ከገባ በኋላ ስለ ኦሮሞ ወጣቶች የነበረው አስተሳሰብ ፍጹም መቀየሩን ተናግሯል።
በብዛት ኦሮሞዎች ነበሩ። እኔ እንዳጋጣሚ ሆኖ class ውስጥ ከ24 ሰው አንድ እኔ ብቻ ነኝ አማራ የነበሩ እና ኦሮሞዎች ናቸው እና የነበሩ እና በጣም ያስደስታል። በቃ እዚያ ውስጥ ያለው ወኔና እዚያ ውስጥ ያለው መደጋገፍ፣ እዚያ ውስጥ ያለው ህብረት እኔ ውጭ የማስበው አይደለም ያገኘሁት። ውስጥ ስገባ የተለየ ነው። የኛ ያላቸው ስሜት የተለየ፣ ለኛ ያላቸው ድጋፍ የተለየ፣ ባዝሊን እየገዙ እያመጡ እያሹ፣ እግሬን እያሹ፣ ወገቤን እያሹ፣ ሽንት ቤት እየተሸከሙ እየወሰዱ በጣም የነሱ እኔ እንጃ የተለየ ናቸው። እኔ ኦሮሞዎች ማለት በጣም በውጭ ላይ እንደማነባቸው አይደለም፣ በጣም የተለየ ነበረ ሆኖ ያገኘኋቸው እና ሁለታችን ላይ ያው ሁለቱ ብሔር ላይ ነው ዋናው ጥቃት የነበረው። አሁንም ጥቃቱ እዚያው ላይ ነው።